እንደምን አምሽታችኋል ክቡራን የጥበብ ቤተሰቦች። ዛሬ የማነብላችሁ ከ10 ዓመት በፊት የህትመት እፍታ ካገኘችው መጽሐፌ ላይ ነው የሚሆነው። አጫጭር፣ በጣም አጭራጭር ሶስት ግጥሞች አቅርብላችኋለሁ። የመጀመሪያው በዛን ወቅት የመጀመሪያ ዓመት የዩኒቨርሲቲ ተማሪ ሆኜ የዛሬ 20 ዓመት ማለት ነው የተጫረች ናት። ለእኔ ትውልድ እንደው ለመምከር ያክል ነው። በወቅቱ እንግዲህ እኔም መካሪ ሆኜ ማለት ነው። ብዙ ጊዜ የእኛ ትውልድ ይወቀሳልና አይዟችሁ አታንስም ካያት የምትል ናት እቺ ግጥም። አታንስም ካያት። አያት ባንተ ዕድሜ ስንት ስራ ሰራ፣ የኔ ትውልድ ጀግና ተነሳ ፎክራ፣ ምን ታንሳለ ከሱ ተናገር አትፍራ፣ ወንድነ ወንዳታ የስንቷ ሴት ጌታ። አያት ይሙት ወንድነ ቀይ ጥቁር ጠይም ሁሏንም አጋድመ፣ ሰይፍን ከአፎቱ ላጥ አድርገ መዘ፣ አያት ከጠላት አንተ ከሴት ታግለ፣ ስንት ግዳይ ጥሎ ስንቷን ካልጋ ጥለ፣ ወንድነ ወንዳታ የስንቷ ሴት ጌታ። ገና ገና ትውልድ ያደንቅሃል፣ ድንቅ ፍቅር ሰሪ ጀግና ነው ይልሃል። ግና አንበሳዬ፣ ግና አንበሳዬ፣ አንተም እንዳያት በቀጣዩ ትውልድ ስምህ እንዲጠራ፣ ሐውልት ባይቆምልህ ዝና እንዲወራ፣ ነፃነት ተሰምቶ ማንንም ሳትፈራ መተኛት እንድትችል ከሔዋኖች ጋራ፣ ምን አለ አልጋ እንኳን ለራስህ ብትሰራ። ሁለተኛው ደግሞ ፍቅር ይዞኝ ይሄ መጽሐፌ ሲመረቅ ዶክተር ገዛኸኝ ጸጋው ምን አለ? ገጣሚው እኔ የምፈልገው ሰው ሰራሽ ዳቦሽን ሳይሆን የተፈጥሮ ዳቦሽን ነው ብለው በሌላ መልኩ ያየብኝ ነው። እኔ ግን እንደዛ ለማለት አይደለም፣ አንቺን እለዋለው የሚል ነው። አኩፋዳዬን ሸክፌ ከበርሽ ቆሜያለው፣ እቱ ተዘከሪኝ በድካም ዝያለው፣ ከበርሽ ብቆምም፣ ከበርሽ ብቆምም እመኚኝ አልሻም ኩርማን እንጀራሽን፣ ፈገግ ብለሽ ብቻ እግዜር ይስጥ ካልሽኝ እውነት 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 ያኔ እድናለው። ቸር አምላክ ሰጭ ነው አምናለው አምናለው። ምን ልስጥ ሲለኝም አንቺን እለዋለው ትላለች። የመጨረሻው ወገኛ የምትል ነው። ብዙ የመጀመሪያው ፍቅር የጀመረኝ ጊዜ እንግዲህ ወገኛ ገጥማኛለች ማለት ነው። አሁን የሶስት ልጆች አባት ነኝ፣ ተሳክቶልኛል። ግን ወገኛ ነው የገጠመኝ። ወገኛ ትላለች። አብሬሽ ሳሉል ናፍቆቴ እያየለ እንገናኝ ስልሽ የማትይው የለ፣ አይመቸኝም ብለሽ ምለሽ ተገዝተሽ በእንባ አስለምነሽ በቃ አልመጣም ብለሽ ቆርተሽ ስታበቂ ወግ ሆኖብሽ እንጂ ቀርተሽ የማታውቂ። አመሰግናለሁ።